Hello ወዬ፣ እንዴት ነሽ? ሰላም ነው? አለው አለው። እኔ በጣም ሰላም ነኝ። እንዴት ነሽ አንቺ? ኢትዮጵያ ስራ እንዴት ነው? ቆይ አንዴ፣ ቆይ አንዴ። ወይ ጉድ! አንቺ ኢትዮጵያ ቁጭ ብለሽ በቃ እኔ እዚህ ጠዋት ተነስቼ በዛ ብርድ ውሻ ወደ ውጭ አወጣለው እ ከዛ መልስ ውሻ አጥባለው። ስንት ስራ አለብኝ። አሁን ደግሞ ትንሽ ራሴን አዎ፣ እስቲ እንደዚህ አሰር ላድርገው። Hello፣ ቆየሁብሽ መሰለኝ። አዎ ብታይ እኮ እንደው ትንሽ ድክም ብሎኛልና እንደዛ ነገር። ሰላም ነሽ? እንዴት ነሽ ማርኮ? ስራ እንዴት ነው? አረ በእናትሽ እኔ እኮ አረብ ሀገር ስራ በጣም ነው የሚደክመው፣ በጣም ነው የሚደክመው ከምልሽ በላይ። አረ እባክሽ። አዎ ይገርምሻል። ምን ስራ አለ አረብ ሀገር? የቁጭ ብዬ እግሬን ዘርግቼ አንዴ ሻዩን፣ አንዴ cookies ኡን፣ አንዴ ምኑን ብታይ ሲያቀርቡልኝ በየአይነቱ ነው። እናንተ ግን ኢትዮጵያ ያላችሁ ሰዎች ግን እንዴት ነው የምታስቡት? አንዳንድ ሰዎች ኧረ ተው ግድ የላችሁ። እኛ እኮ አረብ ሀገር የምንሰራ እህቶች እንደ ሻማ እየጠፋን ለብዙዎች የምንበራ ነን። ምን አንድ 10,000 ብር ላኪልኝ። ብር ቅጠል ነው እንዴ? ከጓሮ ነው እንዴ የሚቀጠፈው? ወይ መቀለድ! የኔ ቆንጆ በጣም ነው የምወድሽ ጓደኛዬ። ያው ታውቂያለሽ ብዙ ነገር አብረን አሳልፈናል። እንኳን 10,000 ብር 10 ሳንቲ የለኝም። በጣም ይቅርታ። ናው እንዴ እኔ እኮ በወር በወር እኮ ደሞዝ አልቀበልም። አይገርምሽም? ያው ያለ ደሞዝ ነው የምሰራው። አዎ ምን ታደርጊዋለሽ? ያለ ደሞዝ ነው የምሰራው አረብ ሀገር። ምንድን ነው አንቺ ኢትዮጵያ ቢያንስ ነፃነት አለሽ፣ ንጹህ አየር ትተነፍሻለሽ። ስንት ነገር እያሳለፍሽ እዚህ አረብ ሀገር ላይ በብዙ challenge እያለፈች ያለች ጓደኛሽን ገንዘብ ስጪኝ የተወሰነ ላኪልኝ ስትይ ትንሽ አታፍሪ? አንቺ ወጣት አይደለሽ? ተነስተሽ ስራ አሰሪ፣ ጎንበስ ቀና አትይ እ? እኔ እዚህ ጋር እንዴት ሆኜ ገንዘብ እንደማመጣ ግን ታውቂያለሽ? ይኸውልሽ ማታ ስንት ሰዓት ነው ክላሴ ገብቼ የምተኛው? መረጃ አለሽ? መረጃ አለሽ ወይ? መረጃ አለሽ? ጭራሽ መረጃ የለሽም። ይገርምሻል እ እኔ ጠዋት ስንት ሰዓት እንደምነሳ መረጃ አለሽ? ማርኮ ኦዝር my dog ኦ መረጃ አለሽ? እኔ እኮ የውሻ እግር አጥቤ ውሻ አጥቤ ስንት ነገር አድርጌ መሰለሽ ገንዘብ የምትባለው ነገር ማመጣው። ወይ መቀለድ የኔ እናት። አረ ምንም ችግር የለው፣ ምንም ችግር የለው። አዎ አመሰግናለሁ። አረ ምንም ችግር የለውም። እኔ እደውላለሁ፣ ችግር የለውም። ለቤተሰቦቼ እኔ ደውዬ እጠይቃቸዋለሁ፣ አታስቢ። አደለ? እና 10,000 ብሩን እንደው ምን ለማድረግ ነበር? አሁን የመጣ ልብስ አለ እና እሱን ልገዥበት። ከዛስ መቼ ልትመልሺው? አንዳንድ ስራ ሰርቼ በቃ አንዳንድ ስራ ሰርተሽ ያንን ልብስ ትገዣዋለሽ። እሺ ውዴ። አዎ አዎ፣ እንደዋወላለን። እኔ እናት በእንግዲህ አትጥፊ። ቻው ቻው ቻው። ቀልደኛ። እዚህ አረብ ሀገር ያሉ እህቶች በሙሉ እንደው ገንዘብን እንዴት የሚያመጡ ነው የሚመስላቸው። እኔ እኮ እንደው ግራ ግብትን ያለኝ አንቺ የዋ ወሯ ይገርማል። ጠዋት ተነስተን እንዲህ ይሄንን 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 ሰብስበን ወደ ስራ እንገባለን እ እንደው አንቺማ ተስፋ ነሽ፣ ደፋር ስለሆንሽ ምግብ በልተሽ ሁሉ ነገር አድርገሽ ስራ ትገቢያለሽ። አንዳንድ እህቶች ምግብ ሳይበሉ ስራ ይሰራሉ፣ ስንት ነገር ያደርጋሉ። ኧረ ወይኔ እግሬ፣ ኧረ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ። እና እኛ አረብ ሀገር ይሄንን እንደዚህ እየተሸከምን እ ስንት ስንት ነገር እያደረግን እየሰራን ገንዘብ ገንዘብ ገንዘብ፣ ጓደኛ ገንዘብ፣ ገንዘብ ገንዘብ ገንዘብ። እኔ የምለው ገንዘብ እኮ ተሰርቶ ተለፍቶ ተደክሞ ነው የሚመጣው። አረ ተው ተው፣ ግድ የላችሁም እንተሳሰብ። ተው ግድ የላችሁ። አዎ አረብ ሀገር አረብ ሀገር ገንዘብ ገንዘብ ገንዘብ፣ አረብ ሀገር ነው ያለችው ገንዘብ ትላክ፣ አረብ ሀገር ነው ያለችው ገንዘብ እንደዚህ ታርግ። ተው ግድ የላችሁም እንዴ! ቅጠል እኮ ራሱ ውሃ ካልጠጣ ካልተንከባከባችሁት እኮ ይደርቃል። ምን አስባችሁ ነው? እርዋ እናንተስ ይለያል። ሆ ጉድ እኮ ነው። አዲስ የመጣ ልብስ አለ፣ እሱን ለመግዛት እዚህ 24 ሰዓት ተስፋነሽ ስራ ትሰራለች።
እግሯ እስኪያብጥ ድረስ ስንት ስራ ትሰራለች። ከዛ እሷ እዛ ከእናቷ ጋር ከጓደኞቿ ጋር ፈታ ትላለች። ከዛ ጓደኛ ያለች እሷ ብር ትልክልኛለች፣ አዲስ ልብስ ገዛለሁ። ኧረ እባክሽ። ከዛስ በይኒ ስሪ፣ ልፊ፣ ድከሚና ግዢ። እንዴ ጉድ እኮ ነው። አንቺም ከፈለግሽ አረብ ሀገር መጥተሽ አሰሪም። እስቲ ነይና ቀመሹ ልብ ካለሽ። አረብ ሀገር መምጣት ራሱ ድፍረት ይጠይቃል። ይሄ እዛ ቁጭ ብሎ እንደማውራት አይቀልም። አዎ፣ አረብ ሀገር መጥቶ መስራት ድፍረት ይጠይቃል። እዛ ቁጭ ብሎ አረብ ሀገር ያለች ሴት እኮ ለትዳር አትሆንም ይላል። ሲፈልገው ሲፈልጋት ወይ አረብ ሀገር ሄዳ መጣች ሴት እኮ እንደዚህ እንደዚህ። ኧረ በእናታችሁ ግድ የላችሁ። ይሄ ቁጭ ብሎ ማውራትና መስራት ይለያያል። ኖሮ መገኘትና ሳይኖሩ ደግሞ ዝም ብሎ ማውራትም ይለያያል። ስለዚህ ማንም ለፍቶ ደክሞ ጥሮ ግጦ ከሻፈቃ ጋር ቁጭ ብድግ ሰርቶ ማርኮ come ማርኮ come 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 ማርኮን አጥበን ስንት ዋጋ ከፍለን ገንዘብ እንደምናመጣ ምን መረጃ አላቸው? መረጃ አላቸው? እስኪ ንገራቸው። መረጃ አላቸው? እኛ በስንት challenge ውስጥ ገንዘብ እንደምናመጣ ውዶች፣ ፍቅሮች፣ ማሮች ምናምን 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 ይላሉ አረብ ሀገር ያሉ እህቶችን ከሀገር ከወጡ በኋላ አንዳንድ ሰዎች የኔ ቆንጆ፣ የኔ ማር፣ አንቺ እኮ ትለያለሽ፣ አንቺ እኮ ጀግና ነሽ። ኧረ ኧረ ከዛስ እዛ ያለው የት ነበርሽ? የት ነበርክ? እኔ አሁን እንግዲህ ቀኑን ሙሉ እንደው በስራ ድክም ብሎ እኔ ዋለው። አሁንም ብዙ ስራ አለብኝ። እስኪ እንደው ወገቤንም መሰረሰር ላርግና እንደው ሻሼንም ፈታ ፈታ ላርግና ወደ ስራው ልቀላቀል። በሉ እንግዲህ ወዳጆቼ፣ በሉ እንግዲህ እናንተም በርቱ፣ እኔም ልበርታ። እንደዛ ነው። በሉ እንግዲህ ወገቤ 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 ኦ ወገቤን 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 ወገቤን።